እንግዲህ ይችን ዋሽንት የገዛሁት ከአንድ ወጣት ላይ ነው። ያ ወጣት ተምሮ በተመረቀበት የስራ መስክ፣ የትምህርት መስክ ስራ ስላላገኘ የራሱን ፈጠራ በመጠቀም በየመንገዱ በየቦታው በህንፃ ፍርስራሾች የሚገኙ conduit ኦችን በመሰብሰብ እንደዚህ እየቆራረጠ፣ እንደዚህ እያሽሞነሞነ ዋሽንት እየሰራ ሲሸጥ ነው ያጋጠመኝና ይችን ዋሽንት ገዛሁት። ሌሎች እህት ወንድሞችን ስራ ፈተናል፣ ስራ አጥተናል ብለው ከሚጨናነቁ የሚፈልጉት የስራ መስክ እስኪገኝላቸው ድረስ እንዲህ ያሉ በየቦታው ወዳድቀው ከሚገኙ ቁሳቁስ ዋሽንት እየሰሩ፣ ክራር እየሰሩ ከወዳደቁ እንጨቶችና ምስማሮች የራሳቸውን ገቢ፣ በስራ አጥነት የሚጨናነቅ አእምሯቸውንም ማደስ ይችላሉ። ስለዚህ በዚህ ወጣት ተግባር በጣም ከመደሰት የተነሳ እስቲ እኔስ በምችለው ለምን ለሌሎች ወንድሞችና እህቶች ትምህርት የሚሰጥ ነገር አላበረክትም የሚል ሀሳብ አደረብኝና ይህንን scale ማውጣት ጀመርኩ። ይሄ የምትመለከቱት እንግዲህ አንድ ዋሽንት በሚሰራበት ጊዜ ትክክለኛ ድምፅና የሚያስደስት ቃና ያለው ሙዚቃ ለመስራት የሚያስችል አሰራር ነው። ስለዚህ እንደዚህ እየሰራችሁ ስራ የለኝም ብሎ ከመጨናነቅ እንደዚህ እንደዚህ እየፈጠራችሁ ብትሰሩ እጅግ በጣም ደስ የሚል ነገር ነው። ዋሽንት አንድም ሲጫወቱት ደስ ይላል፣ ሲያዳምጡት ደስ ይላል፣ የጊዜ ማሳለፊያም ነው እና ብዙ ጥቅም አለው። ስለዚህ ይህንን መሰረት በማድረግ እንግዲህ አሁን ይህንን ላሳያችሁና እስቲ እናንተም ወንድሞችና እህቶቼ እስቲ ሞክሩ። በየቦታው እነዚህ ነገሮች አሁን በየህንፃ ፍርስራሹ በየቦታው በየቦታው ወዳድቀው አንዳንድ ቦታ እንደውም በእሳት ሁሉ እየተቃጠሉ ቆሻሻ፣ አንደኛ የነዚህ መቃጠል የአካባቢ አየርንም ይበክላል። ስለዚህ ይህንን አስበን እስቲ እንሞክር እስቲ እና የተቻለኝን ለማበርከት ያህል ነው፣ ብዙም እውቀቱ ባይኖረኝም ማለት ነው። ስለዚህ አሁን ሙሉ conduit ኡ ይሄ እንዲህ እንደምትመለከቱት 38.2 ሴንቲሜትር ነው ሙሉ። ከዛ ከዚህ ጫፍ እስከዚህ እስከ መጀመሪያው ቀዳዳ ድረስ 9.2 ሴንቲሜትር ነው። ቀጥሎ ሁለተኛው ቀዳዳ ደግሞ 13.5 ሴንቲሜትር፣ ሶስተኛው ቀዳዳ 15.5 ሴንቲሜትር፣ አራተኛው ቀዳዳ ደግሞ 20.8 ሴንቲሜትር ትበሱታላችሁ። ከተበሳ በኋላ አንዳንድ ጌጦችን ለምሳሌ ይህንን አሁን በፕላስተር አድርጌ ያሳመርኩት እኔ ነኝ። የተለያዩ የክራር አይነቶች አሉ። በተለይ እንደ ጣሰው ወንድም የሚባል አለ በዩቲዩብ ቻናል ላይ። እኔ እንደውም ከነሱ ነው ብዙውን ትምህርት ያገኘሁት ስለ ዋሽንት። እና ብዙ አሉ። የፍቅር እስከ መቃብርን ይጫወቱ የነበሩት አቶ ዮሐንስ አፈወርቅ ነው፣ አፈወርቅ ዮሐንስ፣ አሁን ለጊዜው ረስቻለሁ ስማቸውን። እንዲያ ካሉ ሰዎች ከዩቲዩብ ቻናል መማር ስለሚቻል በተቻለ መጠን እንደዚህ አድርጎ መስራት ይቻላል በሚል ስሜት በመነሳት ነው። ስላዳመጣችሁኝ አመሰግናለሁ።